ይፈውሳል፣ ይባርካል፣ ነፃ ያወጣል፣ ያድናል። የመንግስቱ ወንጌል ባለ ሰበካል፣ ይፈውሳል፣ ይባርካል፣ ነፃ ያወጣል፣ ያድናል። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን፣ የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
አመንኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አንተ አዲስ ነህ ለካ፣ እንደ ትናንትናው ከቶም አይደለህም። አንተ አትለመድም ኢየሱስ፣ አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ የኔ ጌታ፣ አዲስ ነህ፣ ኧረ ለኔ አዲስ ነህ ኢየሱስ፣ አዲስ ነህ፣ አዲስ ነህ። አወቅኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አንተ አዲስ ነህ ለካ፣ እንደ ትናንትናው ከቶም አይደለህም። አንተ አትለመድም፣ ዛሬም አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁል ጊዜ አዲስ ነህ፣ አዲስ ነህ ኢየሱስ። ለኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ለኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ኧረ እሱ እግዚአብሔር ነው፣ እሱ ጌታዬ ነው፣ እሱ አምላኬ ነው። ኧረ በእልልታ እስቲ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ። ወገኖቼ፣ የእግዚአብሔርን መላእክቶች በዚህ ስቴዲየም ውስጥ አያለሁ። ዛሬ አዲስ የኦፕሬሽን ቀን ይሆናል። ዛሬ የመገላገል ቀን ይሆናል። ዛሬ የመለያየት ቀን ይሆናል። አጠገባችሁ ላለው ሰው ንገሩት፣ ማንን ታምነህ መጥተሃል በሉት። ንገሩት፣ ንገሩት ደግማችሁ፣ ማንን ታምነህ መጥተሃል በሉት። ድገሙና ንገሩት፣ እግዚአብሔር ዛሬ ይገላግልሃል በሉት። ያንሳል ይሄ ድምፅ ቅዱሳን፣ ያንሳል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ የምልክት ቀን ነው። የሚሰማኝ በአንድ ጉባኤ ብቻ ነው። ሁሉም ሰው ዛሬ ለእኔ አሜን ይሁንልኝ ይበል። ዛሬ ከእግዚአብሔር ዘንድ ትንቢታዊ መልእክት ተቀብዬ መጥቻለሁ። እግዚአብሔር የፈርዖንን ፈረስና ሰረገላውን ውስጥ ያሰምጣቸዋል። ውይ! አላውቅም። የሆነ ሰው ግን የሆነ ነገር ይለቀዋል ዛሬ። እግዚአብሔር ሆይ ይሁንልኝ ይበል አንድ ሰው።
ኦ አመንኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አንተ አዲስ ነህ ለካ፣ እንደ ትናንትናው ከቶም አይደለህም።
አንተ አትለመድም ኢየሱስ፣ አዲስ ነህ፣
አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ የኔ ጌታ፣ አዲስ ነህ፣ አዲስ ነህ ኢየሱስ፣ አዲስ ነህ፣ አዲስ ነህ።
ኧረ ለኔ
አወቅኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አንተ አዲስ ነህ ለካ፣ እንደ ትናንትናው ከቶም አይደለህም። አንተ አትለመድም፣ ዛሬም አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁል ጊዜ አዲስ ነህ፣ አዲስ ነህ ኢየሱስ፣ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። አራባሻ ቶሮ። ይኸው እግዚአብሔር እንዲህ እያለኝ ነው። እንኳን እዚህ ጉባኤ አካባቢው ላይ ያሉ ሆስፒታሎች ፈውስ ያልፍላቸዋል።
አይ የሆነ ጴንጤ ጮሆ በደንብ አሜን ይበል። በደንብ ጩኺና አሜን ይሁን በይ።
Okay፣ ይሄ በምስክርነቶቻችን ላይ የምናየው ነው። አሁን ቀጣይ ያለው ምስክርነት ላይ እዚህ ሆስፒታል ነበርኩ፣ እዚህ ሆስፒታል ነበርኩ፣ እዚህ ሆስፒታል ነበርኩ፣ ግን የሚነገረው
የኢየሱስ ስም ፈው። እልልታ ጭብጨባ እስቲ። ሃሌሉያ! እግዚአብሔር ይባረክ።
እግዚአብሔር ላለነው እግዚአብሔር ለምድራችን የፈርዖን ሰረገሎችና ሰራዊቶችን ያሰምጣቸዋል። እባካችሁ በደንብ ጩሁና አሜን በሉ። አዎ እግዚአብሔር ያለኝ ይሄ ነው። የፈርዖን አሰራር፣ የፈርዖን አዋጅ፣ የፈርዖን ምክር
እግዚአብሔር እንዲህ ያደርጋል ዛሬ
በልጁ በኢየሱስ ስም
ማምለጥህን እስኪታወቅ እዚህ ቁጭ ብለህ ምልክት በላይ ላይ እስኪገለጥ ድረስ የሰማይ አምላክ እግዚአብሔር በልጁ በኢየሱስ ስም ካለህበት የፈርዖን ክልል ያስመልጥሃል።
ወገኖቼ እንኳን በደህና ወደዚህ መንፈሳዊ revival ትንቢታዊ መልእክት ጉባኤ በሰላም መጣችሁ።
እግዚአብሔር ይባረክ። ያልተለየን መንፈስ ቅዱስ ይባረክ። አብሮን ያለ የእግዚአብሔር መንፈስ ይባረክ። እስቲ እልልታ ጭብጨባ አምጡ ባካቸው።
ሃሌሉያ። በጣም ብዙ ሰው በእግዚአብሔር መንግስት በእግዚአብሔር ሕልውና ውስጥ ሆኖ በሕይወቱ የሚታሰርባቸውን በሕይወቱ የሚደርሱበትን ነገር ሁሉ ማለፍ እስከማይችል ድረስ ውስብስብና ጥያቄ መልስ አልባ የሆነበት ሕይወት ውስጥ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠውን ነፃነት ዛሬም የጥልቁ ዓለም፣ የጨለማው ዓለም፣ የሰይጣን መንግስት የማያምኑትንና የሚያምኑትን ጭምር አሳች በሆነው ዘዴ መልእክታቸውን፣ በረከታቸውን፣ ጤናቸውን፣ ማንነታቸውን ቆንጥጦና ይዞ ለብዙ ዓመት ለብዙ ጊዜ እልህ አስጨራሽ ጉዞ የነበረበት ዛሬ በድል ይጠናቀቃል። አዋጅ አዋጅ አዋጅ! የሆነ ጴንጤ ተርመስመስ አድርጎ ይጩህ በኢየሱስ ስም። አዋጅ ዛሬ ይገለበጣል። አዎ፣ ፈርዖን ብልሃተኛ ሰይጣን፣ ፈርዖን የቅዱሳንን ደስታ አይፈቅድም። ፈርዖን የጨለማው ዓለም መንግስት ወካይ ስም ነው። ዛሬ እግዚአብሔር የሚያደርገው ለሕዝቤ ተናገር ያለው ይሄ ነው። የተቀመጣችሁበትን እስክትረሱ ድረስ በእግዚአብሔር መንፈስ ትሰክራላችሁ። አይ ምለው ይሄ ነው። እግዚአብሔር ያለኝ ይሄ ነው። የአዋጅ ግልበጣ ቀን ይሆናል። ዛሬ የበሽታ ግልበጣ ቀን ይሆናል። የካንሰር፣ የኤችአይቪ፣ የአጋንንት የትኛውም ጥያቄ ነገሮች ሁሉ መፍትሄው በዚህ አለ። ይሁንልኝ የሚል አለ። ይሁን ይጣበቅ ከኔ ጋር የሚል አለ። ውይ ጮሆ እስቲ አሜን ይበል።
ኬብል ግን እንትን ይላል ብረቱ ካልወጣ።
ፈርዖን
ያለውን ነገር ያችላል ኬብሉን ቀረበ።
በሰዎች ፈቃድ የሚመጣ በኃይል በማስጨነቅ የእግዚአብሔርንም ሐሳብና የእግዚአብሔርንም አጀንዳ እንዳይፈጽሙ በሚገደዱበት ኃይል እጅ የሚያስገባ አሰራር። ፈርዖን የሰይጣኑ መንግስት ወካይ ነው። ዛሬ በጣም ብዙ ሰው በብዙ አይነት ጥያቄ ውስጥ አላችሁ። ዛሬ በጣም ብዙ ሰው በብዙ አይነት እንቆቅልሽ ውስጥ አላችሁ። እግዚአብሔር ግን ዳግም የማትታሰሩበትን ነፃነት ይሰጣችኋል። አላውቅም፣ ከበባው ግን ይበተናል ብሎኛል። አላውቅም፣ ይዛችሁት የመጣችሁትን ጉዳይ ግን ይዛችሁት አትመለሱ። የሚያምን ሰው ብቻ ጮሆ በደንብ አሜን ይሁንልኝ ይበል። ተወለደ ኢየሱስ ለዚህ ተአምር። ተወለደ ኢየሱስ ለልጆቹ ነፃነት ሊሰጥ። ተወለደ ኢየሱስ ያለብንን ቀንበር ሊገለብጥ። ተወለደ ኢየሱስ። ኢየሱስ የተወለደው የዘላለም ሕይወት ሊሰጥ ብቻ አይደለም። ኢየሱስ የተወለደው ባርነትን፣ ማሰሪያን፣ ማነቆን ሊበጥስ፣ ኢየሱስ የታሰሩትን ሊፈታ የናዝሬቱ ኢየሱስ ተወልዷል። እግዚአብሔር ይመስገን። ሁላችንም መጽሐፍ ቅዱሳችንን እናወጣለን። መጽሐፍ ቅዱሳችንን እናወጣለን። የመልእክቴ አርዕስት ዘጸአት 15 ቁጥር 4፣ የፈርዖን ሰረገሎች ሰራዊቱንም በባህር ጣላቸው። እባካችሁ የምናገረው በሁለት አፍ የተሳለ ሰይፍ ቃል ነው። ጅማትን ቅልጥምን እስኪለይ ድረስ የሚወጋ፣ በጨለማህና በተደረገብህ ጣልቃ ገብቶ የሚጥል እግዚአብሔር ዛሬ በሕይወት ላይ የተቀናበረውን መንኮራኩር ይበትናል። የጨለማውን ዓለም ጥምረት ይበትናል። የአጋንንቱን ዓለም ህብረት ይበትናል። ወደ መልእክቴ እገባለሁ። ወደ መልእክቴ እገባለሁ። ሁለተኛ ዜና ምዕራፍ 12 ከቁጥር 1 ጀምሮ እስከ 8 ያለው እናገራለሁ። ይህ ክፍል ሮብዓም በእግዚአብሔር ላይ ያመጸበትን ክፍል የሚናገር ነው። ይህ ክፍል ሮብዓም ከእግዚአብሔር ሐሳብና ከእግዚአብሔር አገልግሎት ጠፍቶ የዓለምን ወይም ደግሞ የጨለማውን ዓለም አሰራር የሚከተልበት ሰዓት ነው። እግዚአብሔር ስለ ሮብዓም መልእክት የተናገረበት ክፍል ነው። ጭብጥ እንዲሆነን የዛሬው መልእክት ከዚህ ጀምራለሁ። ሮብዓም መንግስቱ ከመሰረተና ካጸና በኋላ እርሱና እስራኤል ሁሉ የእግዚአብሔርን ሕግ ተዉ። እግዚአብሔርንም ከመበደላቸው የተነሳ ሮብዓም በነገሰ በአምስተኛው ዓመት የግብፅ ንጉሥ ሺሻቅ በኢየሩሳሌም ላይ ዘመተ። ከግብፅ አብረውት የመጡ 12,000 ሰረገሎች፣ 6,000 ፈረሰኞችና ስፍር ቁጥር የሌላቸው የሊቢያ የሱኪምና የኢትዮጵያ ወታደሮችን ይዞ የተመሸጉትን የይሁዳ ከተሞች በቁጥጥሩ ስር በማድረግ እስከ ኢየሩሳሌም ዘለቀ። ከዚያ በኋላ ግን ነቢዩ ሸማያ ወደ ሮብዓምና ወደ ሺሻቅ ፈርተው በኢየሩሳሌም ወደ ተሰበሰቡት ወደ እስራኤል መሪዎች መጥቶ እግዚአብሔር እንዲህ ይላል፣ እናንተ ትታችሁኛል፣ ስለዚህ እኔ በሺሻቅ እጅ ትቻችኋለሁ አላቸው። የእስራኤል መሪዎች እና ንጉሥ ራሳቸውን በማዋረድ እግዚአብሔር ጻድቅ ነው አሉ። ቁጥር 7 እግዚአብሔርም ራሳቸውን እንዳዋረዱ ባየ ጊዜ የእግዚአብሔር ቃል እንዲህ ሲል ወደ ሸማያ መጣ። ራሳቸውን ዝቅ አድርገው ስላዋረዱ እታደጋቸዋለሁ እንጂ አላጠፋቸውም። ቁጣዬም በሺሻቅ እጅ በኢየሩሳሌም ላይ አይፈስም። ይሁን እንጂ እኔን በማገልገልና የሌሎች አገሮችን ነገስታት በማገልገል መካከል ያለውን ልዩነት ያውቁ ዘንድ ለእነርሱ ይገዛሉ። እኔን በማገልገልና የእነሱን የባዕድ አምልኮ ተከታዮቹን የጨለማው ዓለም አሰራሮችን የሚከተሉትን ሰዎች በእነሱ መመራትና በእኔ መመራት ምን ማለት እንደሆነ አሳውቃቸዋለሁ። በጣም ግልጽና ንጽት ያለ ሐሳብ። ሰው በጨለማው ዓለም እንዲሆን የሚፈለገው የእግዚአብሔርን ሕግ ወይም መንፈሳዊውን ዓለም ትቶ በዓለማዊው ነገር ላይ እንዲያተኩር ነው። ዛሬ እግዚአብሔር አካላዊውን ፈርዖን መገልበጡን የምንረሳ ሰዎች ያለን እንደማይመስለው በእርግጥ ወይም ደግሞ ይሄንን ነገር ዛሬም ፈርዖን በአካል አለ ብለን የምናስብ ሰዎች እንደሌለን እግዚአብሔርም ያውቃል። ግን አለ። ይሄ ያለው ፈርዖን የሚባለው የጨለማው ዓለም መንግስት ሰዎች የእግዚአብሔርን ነገር እንዲተዉ፣ ሰዎች የእግዚአብሔርን በረከት እንዲተዉ፣ ሰዎች በእግዚአብሔር ሕይወት ውስጥ ያለውን ነፃነት፣ ሰላም፣ ጤና እንዳያገኙ የተሳሳተ መንገድን የሚወስድ ነው። አጠገብ ላለው ሰው እንደዚህ በለው፣ እግዚአብሔር ይመክርሃል፣ ዛሬም ነፃ ያወጣሃል በሉት። እግዚአብሔር ከዚህ ቃል በመነሳት ለሕዝቡ እንድናገር ትንቢታዊ መልእክት ያዘዘኝ ይሄ ነው። ዛሬ ሰይጣን በአካላዊ ሕይወታቸው ላይ፣ ሰይጣን በአእምሯቸው ላይ፣ ሰይጣን በመንፈሳዊው ዓለም ላይ፣ ሰይጣን በክፉዎች ሰዎች ላይ የሚያቀናጅባቸውን የልጆችን በረከት፣ የልጆችን ሰላም፣ የልጆችን ጤና ላስመልስ ብሎኛል። እለዋለሁ ፈርዖንን የበኩር ልጆችን ልቀቅ።
የኔ ነው የሚል ሰው ጮሆ አሜን ይበል በደንብ። ድገምና አሁንም እለቀቃለሁ በል ጮኸ። አላውቅም። እግዚአብሔር ግን የሚናገረው ይሄ ነው። እንደ ሮብዓም በተለያየ አይነት መንገድ በእግዚአብሔር ዘንድ በደል የሚሰሩ እጅግ ብዙ ሰዎች እንዳሉ እየተናገረ የተሾሙበትን፣ የወጡበትን፣ የተፈጠሩበትን ዓላማ የማይፈጽሙ፣ ድንገት የሳቱ፣ ጤና የነበራቸው ጤናቸውን ያጡ፣ በረከት የነበራቸው በረከት ያጡ፣ የአገልግሎት ጸጋ የነበራቸው የአገልግሎት ጸጋን ያጡ፣ እጃቸው ላይ የገባው የተወሰደባቸው፣ እግዚአብሔርን ማገልገልና የዓለምን መከተል፣ ዓለምን መሯሯጥ፣ በዓለም ያለውን ትርፍ ማግኘት ምን ማለት እንደሆነ ያላወቁ። ኦ ፈርዖን ማለት ይሄ ነው። አእምሮን መያዝ፣ የጭንቅላት ክፍልህን መያዝ፣ እንዳትጸልይ፣ እንዳትቀባ፣ እንዳትባረክ፣ እንዳትፈወስ በራስ attitude ውስጥ መክተት። በሽተኛ እንደሆንክ በሽተኛ ሆነህ እንደምትሞት ይነግርሃል። በረከት አጥተህ እንደምትሞት ይነግርሃል። ያልተሳካ ህይወት እንደምትኖር ይነግርሃል። ልውጣ ስትል ግን አያስወጣህም። ሁልጊዜ ይነግርሃል። ያ ማለት ፈርዖን። ፈርዖን እስራኤልን በያዘ ጊዜ እስራኤል ለመያዝ፣ እስራኤል በፈርዖን እጅ ለመግባት የመጀመሪያው ምክንያት ኃጢአት ነው። እስራኤል ኃጢአትን ከሰራ በኋላ፣ እስራኤል ኃጢአትን ካደረገ በኋላ እግዚአብሔር ነፃነቱን ለሚቀሙት፣ እግዚአብሔር በበሽታ ለሚቀጡት፣ እግዚአብሔር በግራ መጋባት ውስጥ ለሚያደርጉት ተዋቸው፣ አሳልፎ ምን አለ ሰጣቸው። ጉልበት ያለውን ሕዝብ፣ ጉልበቱን ለሌላ ነገር ማዋል የሚገባውን ሕዝብ ጉልበቱን ለአሸዋ ግንባታ አደረገበት። ፈርዖን መቼም ቢሆን እስራኤልን መፍታት አይፈልግም። እስራኤል የተመረጠ ሕዝብ ነው። ፈርዖን ማለት የሰይጣን ባህሪ መገለጫ፣ የተግባሩ አምሳያ ማለት ነው። ግብፅ ማለት ደግሞ ዓለማዊ ህይወት፣ የኋላ ህይወት፣ የሚሰለፍግ ህይወት፣ የዓለማዊነት ህይወት ማለት ነው። እስራኤል ማለት ደግሞ የእግዚአብሔር ሕዝብ ወይም የተመረጠ ሕዝብ ወይም ኪዳን ያለው ሕዝብ ማለት ነው። በኃጢአታቸው ምክንያት፣ በግራ መጋባታቸው ምክንያት ፈርዖን እጅ ሲገቡ መስራት የሚችሉትን፣ ማድረግ የሚችሉትን፣ ሊቀበሉ የተገባቸውን በረከት ሁሉ ከልክሎ በጥላሸት ውስጥ ዘፍቆ በረሃብና በዱላ፣ በጭቃ ማብኳት፣ በጡብ መስራት፣ ዓለማዊ በሆነ ስራ ላይ እድሜያቸውን፣ ጉልበታቸውን፣ ችሎታቸውን ይበላ ነበር። ዛሬ እግዚአብሔር ከፈርዖን ይገላግላቸዋል። እባክህ ጩኽና በደንብ አሜን በል። አላውቅም፣ 10 ዓመት በጌታ ቆይታል። ከእርካታ ከስኬት ውጪ 5 ዓመት አላውቅም፣ በተለያየ በሽታ አላችሁ አላውቅም። የሚያውቅ እግዚአብሔር ግን ዛሬ ይለያችኋል። አያችሁ፣ የሰይጣንን ዓለም የሚወክል ማንንም ሊይዝ አይፈልግም። ማንም ውስጥ ገብቶ ሌላ ነገር ማድረግ አይፈልግም። የሚፈልገው የተመረጠው ላይ ብቻ ነው። Why? እግዚአብሔር ሆይ እናመሰግናለን። ወደ ጥላ ስለለወጥከው ስም ይባረክ። እልልታ ጭብጨባ ለኢየሱስ ክብር ይሁን። በረከት ያለው ሕዝብ፣ ስኬት ያለው ህዝብ፣ ሰላም ያለው ህዝብ፣ እርካታ ያለው ህዝብ በባርነት ውስጥ፣ በጭቆና ውስጥ፣ በለቅሶ ውስጥ፣ በምሬት ውስጥ በነበረ ሰዓት መጽሐፍ ሲናገር እንዲህ ይላል ዘጸአት ላይ የእስራኤሎች ጩኸት ወደ እግዚአብሔር ምን አለ? ደረሰች። ያ ጊዜ እግዚአብሔር እንዲህ አለ፣ ምንም ኃጢአት ሰርተው ቢሆን፣ ምንም በደል ሰርተው ቢሆን፣ ሙሴ ና ሂድና ለፈርዖን እንዲህ በለው ያመልከኝ ዘንድ የበኩር ልጄን እስራኤልን ልቀቀው። አሜን በልጩና ዛሬ የምትላቀቅበት የሆነ ጴንጤ ጮሆ እስቲ አሜን ይበል። በታላቅ ድምፅ እስቲ ዛሬ ነፃ አውጣለሁ በል። ጩሂና በደንብ በይ፣ ድገሚና በይ። አይሰማም። ድገሙና በሉ። ለከንቱነት የባከነው ጉልበቴ በል፣ ሰላም ያጣሁበት ሕይወቴ በል፣ መከናወን ያጣሁበት ዘመን በል፣ በገባኝም ባልገባኝም ፈርዖን የያዘው በል። እግዚአብሔር ዛሬ ነፃ ያወጣኛል። ኦ ኢየሱስ፣ እስቲ እልልታ ጭብጨባ። አያችሁ፣ እግዚአብሔር ባልሆነ ነገር ውስጥ ይከታቸዋል። የዓለም በሆነ ነገር ውስጥ ይከታቸዋል። እስራኤላውያኖችን ጡብ ስራ፣ ጠብጥብ፣ ጉልበቴን ለዚህ ትጨርሳለህ። ሌላው እንዳሻው በኃጢአት ያገኘውን ይበላል፣ አንተ ግን አትበላም። በጅራፍ ጀርባህ ይሰብራል። በደንብ አጥብቀን እንከታተልሃለን። አናት አናታችሁን እየቀጠቀጥን የእናንተን ነገር ማጥፋት ነው የምንፈልገው። ፈርዖን ነው ይሄን ያዘዘን። ምን በድለን ነው አናውቅም። ብቻ ግን ትእዛዝ ተሰጥቶናል፣ እናንተን አሰቃዩ የሚል። እናንተ ሰላም ስትሆኑ የምታመጡት ውጤት ከባድ ነው። እናንተ ማሰብ ስትጀምሩ የምታመጡት ውጤት ከባድ ነው። ማሰብና ማለም እንዳትችሉ ለክርስቶስ የተማረከውን አእምሯችሁን ፈርዖን በሚባለው አሰራር ምን እንላለን? ይመታል። ዛሬ ግን ይፈርሳል በኢየሱስ ስም። ዛሬ ግን ይፈርሳል በኢየሱስ ስም። አይሰራም በእኔ ላይ በልጩና በዕድሜ የተባለውን ወርሼ ሞታለሁ በል። ወደ አባቴ እሰናበታለሁ በል። መንገድ ላይ የሚያስቀር፣ ህልም አልባ የሚያደርግ ተራ ህይወት፣ ተራ ንግግር፣ ተራ ኑሮ፣ ዝብርቅርቅ። አንዳንድ ሰው ሆይ እግዚአብሔር ሆይ ለምን በእኔ ህይወት እንዲህ መቼ ነው የምትደርስልኝ? መቼ ነው የምትመጣልኝ? እግዚአብሔር ግን የሚናገረውን ብትሰሚ ፈርዖን ነው ነው የሚልሽ። ኦ ፈርዖን አስገባሪ ነው። የህዝቡ ጩኸት ወደ እግዚአብሔር በደረሰ ሰዓት እግዚአብሔር እንዲህ አለ፣ የበኩር ልጄ ያመልከኝ ዘንድ ህዝቤን ልቀቅ። ኦ መንፈስ ቅዱስ ኃያል ጽኑ ገናና ጌታ፣ ትናንትናችሁን የማያይ ነፃ ሊያወጣ ሲፈልግ ሁልጊዜ ምህረቱን ዕዳ የለበትም ኢየሱስ። እስቲ እልልታ ጭብጨባ። ኧረ ዕዳ የለበትም። እስቲ ከፍ ያለ ምስጋና፣ ከፍ ያለ ምስጋና። የበኩር ልጄ ልቀቅ። ለምን? ያመልከኝ ዘንድ። ለምን? ከኔ ጋር በበረከት ይኖር ዘንድ። ለምን? በሰላም ይኖር ዘንድ። በጥፋት ከገባበት መንደር፣ በጥፋት ከሄደበት መንደር፣ በጥፋት ከተያዘበት ስፍራ እኔ የእስራኤል አምላክ ቅዱስ እግዚአብሔር አዝሃለሁ፣ ፈርዖን የበኩር ልጄን ልቀቅ። ነፃነትን የሚቀማ፣ ሰላምን የሚቀማ፣ ደስተኛ እንዳትሆን የሚያደርግ ዛሬ ሕያው እግዚአብሔር ምስክሬ ከላይ ላይ ይወጣል። እባክህ ጩህና በደንብ አሜን በል። በደንብ ጩህና አሜን በል።
ይሆንልኛል በል ጩህና፣
ቅዱሳን እጃቸውን አይዝም ሰይጣን፣ ጭንቅላታቸውን ነው የሚይዘው። ዛሬ እግዚአብሔር አእምሮህን ይፈውሰው።
ጩህና በደንብ አሜን በል። ባርነት ላይ የሚያደርግ ፈውስ የለም የሚያስብል፣ ንስሐ የለም የሚያስብል፣ መውጫ መንገድ የለም አበቃ አራት ነጥብ የሚል፣ ኢየሱስ ዛሬም እንደማይሰራ የሚያወራ፣ ፈውስ እንደሌለ ነፃ መውጣት እንደሌለ የሚናገር ይሄ የፈርዖን አሰራር የእግዚአብሔርን ልጆች በባርነት ለማሰር ስትራቴጂ የሚዘረጋ ወጥመድ ዛሬ ይሰበራል።
አጠገባችሁ ላለው ሰው ዛሬ ታሪክህ ይለወጣል በሉት። ድገሙና በሉት። ድገሙና በሉት። እግዚአብሔር የሚያደርገው ይሄ ነው በሉት። መብዛትህን የሚከላከል በሉት። መብዛትህን የሚከላከል በሉት። ጩሁና ተናገሩ። መከናወንህን የሚከላከል በሉት። ሰላምህን የሚከላከል በሉት። ደስታህን፣ ያው ስኬት፣ እረፍትህን የሚከላከል፣ በገባህም ባልገባህም መንገድ የሚሯሯጥ የጨለማው ዓለም ዛሬ ካንተ የሚነሳበት ሰዓት ነው። የተዘጋው በር የሚከፈትበት ጊዜ ነው። ያለቀው ታሪክ wow መንፈስ ቅዱስ፣ የተበለሻሸው የሞተው ታሪክ የሚነሳበት ጊዜ ነው። ዛሬ እንጀራ አባት ሳይሆን አባት ይመጣል። አንድ ልጆች ምናሳ ልጄን የበኩር ልጄን ልቀቅ የሚል እስቲ ጩኽና መስግን እባክህ። አላውቅም። ዛሬ ቢሮዎች ዝግ ናቸው። ዛሬ ነገሮቻችን አንዳንድ ቦታ በንጥልጥል ናቸው። ወደድክም ጠላም የመጀመሪያዋ ዕለት የምስራች ነች። እስቲ በደንብ ጩኽና አሜን በል።
አሜን።
ሰይጣን፣ ፈርዖን፣ የጨለማው ዓለም አሰራር ሁልጊዜ ተጽዕኖን በቅዱሳን ላይ የሚያደርገው ስኬትና መከናወን የተባለባቸው ጥሪ እንዳይፈጸም ነው። ጥሩ ነገር ልናገር፣ ስሙኝ። ዘጸአት ምዕራፍ 1 ላይ እንሂድ። ዘጸአት ምዕራፍ 1 ላይ፣
እኮ ሂዱ በቃ።
ዘጸአት ምዕራፍ 1 ላይ፣ ዘጸአት ምዕራፍ 1 ላይ አጠገባችሁ ላለው ሰው ከምግብ የሚበልጥ ምግብ አለ በሉት። ነገም ትበላለህ፣ ከነገ ወዲያም ትበላለህ፣ እግዚአብሔር ከፈቀደልህ። አሜን። አዎ።
ማን ካሜራው ነው ያለው?
እሺ፣ እንዲህ ይላል ከቁጥር 8 ጀምሮ፣ ከቁጥር 1 ጀምሮ ላንብበው። ቤተሰቦቻቸውን ይዘው ከያዕቆብ ጋር ወደ ግብፅ የሄዱት የእስራኤል ልጆች ስም እነዚህ ናቸው፦ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ብንያም፣ ዳን፣ ንፍታሌም፣ ጋድና አሴር። የያዕቆብ ዘር ጠቅላላ ብዛት 70 ሲሆን ዮሴፍ ግን ቀደም ብሎ በግብፅ ነበር። ከጊዜ በኋላ ዮሴፍና ወንድሞቹን የማያውቅ ትውልድ በሙሉ የዮሴፍና ወንድሞቹ ትውልድ በሙሉ ሞቱ። ይሁን እንጂ እስራኤላውያን እየተዋለዱ ብዙ ቁጥራቸውም እጅጉን ከመጨመሩ የተነሳ የግብፅን ምድር ሞሏት፣ የዓለምን ምድር ሞሏት። በግብፅም ስለ ዮሴፍ የማያውቅ አዲስ ንጉሥ ነገሰ። እርሱም ሕዝቡን እንዲህ አላቸው፣ እነሆ እስራኤላውያን በቁጥር በልጠውናል። እስራኤላውያን በቁጥር በልጠውናል፣ ከኛም ይልቅ እየበረቱ ነው። ቁጥራቸው እንዳይጨምር ጦርነት ቢነሳ ከጠላቶቻችን ጋር አብረው እንዳይወጉን ከምድሪቱም ኮብልለው እንዳይሄዱ ዘዴ እንፈልግ።
ስለዚህ እያስጨነቁ ምን እያሉ እያስጨነቁ የግዳጅ ስራ የሚያሰሯቸውን አሰሪና አለቆች ሾሙባቸው። እስራኤላውያንም ፌቶምና ራምሴ የተባሉ ንብረት ማከማቻ ከተሞችን ለፈርዖን ለማን? ለፈርዖን ሰሩለት። ነገር ግን ባስጨነቋቸው መጠን የእስራኤላውያን ቁጥር በዛ፣ በምድሪቷም እየተስፋፋ ሄዱ። ከዚህም የተነሳ ግብፃውያኑ እስራኤላውያን እጅግ ፈሯቸው። ጭካኔም በተሞላበት ሁኔታ ያሰሯቸው ጀመር። ጭቃ ማስቦካትና ጡብ በማሰራት በእርሻ ሁሉ እያስጨነቁ ከባድ ስራ እንዲሰሩ በማድረግ ሕይወታቸውን አስመረሩ። ግብፃውያን የሚያሰሯቸው ከባድ ስራ ሁሉ ፈጽሞ አይራሩላቸውም ነበረ። እቅድና ዓላማው እንዳይበዙ፣ እቅድና ዓላማው እንዳይበረክቱ፣ እቅድና ዓላማው የፈርዖን ቤት ይገነባ ዘንድ ያላቸው መሻት ሳይሆን የእስራኤል ልጆች ቀን በቀን በእጆቻቸው የሚሆነው ታምራት፣ ቀን በቀን በሕይወታቸው የሚወጣው ስኬት መከናወን፣ በግብፅ በዓለማውያን መንደር ያለው የእግዚአብሔር አብሮነት፣ ያንን ለማስቆም ፈርዖን ከሹማምንቶቹ ጋር መሰለቅ ጀመረ። ማውጣት ፕላን ጀመረ። አትራሩላቸው፣ መካን አርጓቸው፣ ፍሬ አልባ አርጓቸው፣ ባዶ አርጓቸው። ዓመታቶቻቸው መካን ሆነው ይለፉ፣ በረከቶቻቸውን ሁሉ ቀሙ፣ ባሪያ አርጓቸው። ይሄ ነው ፈርዖን። ይሄ ነው ስትራቴጂ። የቅዱሳን በረከት የተያዘው እዚህ ላይ ነው። የቅዱሳን ጤና የተያዘው እዚህ ላይ ነው። ቢዝነስ የተያዘው እዚህ ላይ ነው። ጽንስ የተያዘው እዚህ ላይ ነው። መከራ በላይ በማብዛት አንዳንድ ቤተሰብ ለአእምሮ እስኪከብድ ድረስ ይኸው ይኸው እንዲሆን ይኸው በማግስቱ የሆነ የኔ መከራ መቼ ነው የሚያልቀው? ያለፈው እንዲሆነ ያሁኑ ዛሬ እህቴ፣ ዛሬ ወንድሜ እነግርሃለሁ፣ የሰራዊት ጌታ ሰንሰለቱን ይበጥሰዋል። አይጫወትብህም ሰይጣን። እንዳይበዙ እንዳይከናወንላቸው አንድ እቅድ እናውጣ። ማቴዎስ 4 ላይ የመጣው ሰይጣን በዚህ አይነት መንገድ ነው። ሳይ ድፍን ኢየሩሳሌም ሼክ አደረገች። የነገስታት ንጉሥ የጌቶች ጌታ እስረኞችን እየፈታ ሕመምተኞች፣ ኦ መንፈስ ቅዱስ ስም ይባረክ፣ ታምራትን እየሰራ በአደባባይ በምኩራብ እየሰበከ ሲሄድ ሰይጣን አንድ አዲስ እቅድ አወጣ። ወድቀህ ብትሰግድልኝ ይችን ዓለምና መላ ክብሯን ምን እልሃለሁ እሰጥሃለሁ። ዛሬም ቢሆን በልቶ በማደር ወንጌል የተሸጠበት ዘመን ላይ ዛሬም ቢሆን ብቻ አንድ እንጀራ አልጣ፣ ብቻ አንድ ነገር አልጣ፣ እግዚአብሔር ቢረዳኝ ይርዳኝ፣ ባይረዳኝም አይርዳኝ የሚል ትውልድ የበዛበት፣ ስለ ነፃነቱ ግድም አይለው፣ ስለ በረከቱ ግድም አይለው፣ ስለ አለመውለዱ ግድም አይለው፣ ጉድጓድ የማይቆፍር የማይፈልግ የማያድን፣ ለምን በኔ ህይወት እንዲሆናል፣ ለምን በዘመዴ እንዲሆናል፣ ለምን በዘሮቼ እንዲሆናል የማይል የማይንበረከክ፣ ፈርዖን ሲቀልድበት፣ ፈርዖን ሲጫወትበት አሹ የሚል ትውልድ። ወ ቅዱሳን ዛሬ የእልልታ ቀን ነው። ወናገራለሁ ትንቢት። ዛሬ ነፃነታችን ቀን ነው። ዛሬ መፈታት ቀን ነው። አላውቅም፣ ይሄ ግዙፍ የሆነ ፈርዖን ዛሬ ከላያችን የሚወጋበት ሰዓት ነው።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን፣ የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
በደብረ
ሆይ በደምህ እጠበኝ። በሽታ ከኔ ጋር አይቀጥልም በዚህ ጊዜ። ሐዘን ከኔ ጋር አይቀጥልም በዚህ ጊዜ። እንባዬ ከኔ ጋር አይቀጥልም በዚህ ጊዜ። የተንከራተትኩበት ዘመን አይቀጥልም በዚህ ጊዜ። ኢየሱስ ተወልደህልኛል። ኢየሱስ ተወልደህልኛል። ኢየሱስ ተወልደህልኛል። እማምነው አንተን ነው። የምከተለው አንተን ነው። ዛሬ ግን ይበቃኛል። ዛሬ ግን ያበቃል። ዛሬ ግን የምላቀቅበት፣ ዛሬ ግን የምገላገልበት ዕለት ነው። በደምህ እጠበኝ፣ በደምህ እጠበኝ፣ በደምህ እጠበኝ። ተናገሩ፣ አታቁሙ። ተናገሩ፣ ተናገሩ፣ ተናገሩ። እናንተ አጋንንቶች ስሙ፣ እናንተ ዘንዶች ስሙ። እግዚአብሔር እንዲህ ይላል፣ የበኩር ልጄን ሕዝቤን ልቀቅ ይላል። አጋንንት አዝሃለሁ፣ ከያለበት ቦታ እየጮክ ውጣ በኢየሱስ ስም ውጣ። ተቃውሚ፣ ተቃውሚ፣ ተቃውም፣ ተቃውም፣ አውጡ። የህመም መንፈስ፣ የዛር መንፈስ፣ የቃልቻ መንፈስ፣ የእርግማን መንፈስ፣ የአቴቴ መንፈስ፣ የወሰንጋላ መንፈስ ኢትዮጵያን ይዛለሁ የምትል ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ጀርባ ላይ የተቀመጠ በመድኃኒት የገባ የጠላት አሰራር፣ የሰይጣን አሰራር አሁን በኢየሱስ ስም እየጮክ አዝዣለሁ። ውጣ ከያለበት ቦታ፣ ውጣ ከያለበት ቦታ። ማህፀን ላይ የተደገምክ ልጅ እንዳይወለድ የምትከለክል፣ መካንነት፣ ትዳር የምትከለክል የዛር መንፈስ ወጋው በኢየሱስ ስም። ውጣ ከያለበት ቦታ። በዘሮቼ ላይ፣ በእኔና በበረከቴ ላይ፣ በእኔና በተባለልኝ ላይ ሰይጣን አትችልም። ውጣ እየጮክ ተቃውም፣ ተቃውም፣ ተቃውም። በይ እባክሽ እህቴ፣ በእኔ ላይ የተደገመ፣ በእኔ ላይ የተሰራ ድገሚ፣ ድገሚ፣ ድገሚ። ሰይጣናዊ ኃይል፣ ሰይጣናዊ ኃይል ድገሚ እባክሽን፣ ጩሂና ድገሚ እባክሽን። አሁን በኢየሱስ ስም እየጮኸ ይውጣ፣ እየጮኸ ይውጣ፣ እየጮኸ ይውጣ፣ ይውጣ። ይሰበራውን በኢየሱስ ስም፣ ይሰበራውን በኢየሱስ ስም፣ ይሰበራውን በኢየሱስ ስም፣ ይሰበራውን በኢየሱስ ስም፣ ይሰበራውን በኢየሱስ ስም። ራባቻ ባባባባያ ባባባባያ ባባባያ ሮንቶሮ ኮቦ ኮቶሮቦሴ እሳትም ወረደች የምትበላውን በላች ተብሎ እንደተጻፈ አሁን የተደገመ፣ አሁን የተሟረተ፣ አሁን የተሰራ የሰይጣን ኃይል ይበጣጠስ፣ ይበጣጠስ፣ ይበጣጠስ። በሚበላ ሆድ ውስጥ የገባ፣ በሚጠጣ ሆድ ውስጥ የገባ፣ በጨሌ ሆድ ውስጥ የገባ፣ በስም የተደገመ አሁን ይቃጠል በኢየሱስ ስም። አሁን ይቃጠል በኢየሱስ ስም። ተቃውም፣ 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 ተቃውም። ሆፓ ሆፓ። በየትኛውም መንገድ በል ድገሚና በይ። ንጹሕ ያልሆነ መንፈስ፣ ከእግዚአብሔር ያልሆነ መንፈስ ድገሚና በይ። የቆሸሸ መንፈስ፣ የርክሰት መንፈስ በህልም ቢሆን በአካል ቢሆን በእኔ ላይ የተሰራ፣ በእኔ ላይ የተሰራ ድገምና በል ድገሚቴ። አሁን ሞትን ድል በነሳው፣ አሁን ሞትን ድል በነሳው፣ አሁን ሞትን ድል በነሳው በኢየሱስ ስም፣ በኢየሱስ ስም።
ይፍረስ፣ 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 ይፍረስ። ብድግ በል፣ ብድግ በል። አንድ፣ ሁለት፣ ፈጠን በል፣ ሶስት፣ ብድግ። ቀጥ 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 ቀጥ። በጀርባ ወደ ኋላ ስቤሃለሁ። በጀርባ በጀርባ ፈጠን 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 ፈጠን። ወደ ኋላ ወደ ኋላ ወደ ኋላ ዳይ ዙር፣ አሁን ዙር ና ቀጥታ ወደዚህ አሁን ፊት ለፊት ፊት ለፊት ፊት ለፊት ዙር ዙር፣ ፊትና ዙር ወደዚህ ና በላው ልየው ተንበርከክ።
ደም የሚፈሳቸው ሰዎች እያየሁ ነው። Please ቶሎ ውጡ። ደም የሚፈሳችሁ ሰዎች አሁን ድንገት እየፈሰሳችሁ ያላችሁ please ካላችሁበት ቦታ ደም እየፈሰሳችሁ ያላችሁ ደም ምልክት አሳዩ፣ ምልክት አሳዩ። የቱ ጋር አይታየኝም። ደም ደም አለ። ሄ ባባ ባባያ ባባ ባያ እጢ እየፈራረሰ እየወጣ ነው። እጢ እየፈራረሰ እየወጣ ነው። ደም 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 እየፈሰሳት ነው። Okay. ባኞ ቤት ትሄድና ደሙን ታሳየን። ባኞ ቤት ትሄድና በሶፍት እጆቻችሁን አንሱ። ኬ እግዚአብሔር እንዲህ ይለኛል፣ ከኔ ውጪ የሆነን ኪዳን አፈርሳለሁ ይላል። ኢየሱስ እንዲህ እያለኝ ነው፣ ከኔ ውጪ የሆነን ኪዳን አፈርሳለሁ።
ከእግዚአብሔር ያልሆነ፣ ከእግዚአብሔር ያልሆነ አሁን ይፍረስ በኢየሱስ ስም።
እሺ ግለጩ፣ ግለጩ፣ እዛው ነሽ ግለጩ። እጅሽን አንሺ ወደ ላይ፣ ወደ ላይ። ሶፍቱን ግለጪና ደሙን ማየት እንፈልጋለን። ለጉባኤው ለጉባኤው አዙሪ፣ አዙሪ ወደዛ። አ አ አ አ
የሆነ ጴንጤ ጮሆ አሜን ይላል ወይ? የሆነ ጴንጤ ጮሆ አሜን ይላል ወይ? ካንሰር፣ HIV፣ ጉበት፣ hepatitis B አላውቃቸውም፣ ግን በአንድ ስም ጠቀልላቸዋለሁ። እጅን አንሳ፣ በኢየሱስ ስም በል። የበሽታ ቃል ኪዳን፣ የበሽታ ቃል ኪዳን፣ የበሽታ ቃል ኪዳን አሁን አዝዣለሁ። ከላይ ላይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ልቀቀኝና አፍርሻለሁ ቃል ኪዳንህን። እየጮክ ውጣ፣ እየጮክ ውጣ፣ እየጮክ ውጣ፣ እየጮክ ውጣ። አውጧ።
ጭንቅላት ላይ የተቀመጠ መንፈስ አለ። ጌታ ኢየሱስ ሆይ በሉ። ድገሚና በይ እባክሽ፣ ድገሚና በይ እባክሽ፣ ድገሚና በይ እባክሽ።
በደንብ ረገጥ አድርግ። በየትኛውም መንገድ በል። አይሰማም፣ አይሰማም። በእኔ ጭንቅላት ላይ የተሰራ ሰይጣናዊ ኃይል ድገሚ፣ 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 ድገሚ። አይሰማም። በሚበላ በሚጠጣ በሕይወት የተሰራ አሁን ይፍረስ፣ አሁን ይፍረስ፣ አሁን ይፍረስ፣ ይፍረስ።
ጭንቅላታችሁን ያዙ። ሼቤቤቤቤቤቤቤ ራባሻ ባባባባያ ባባባያ ጌምፓራቦስ ካምፕራዲሳ ክሮንዶስ በናዝሬቱ ጌታ በኢየሱስ ስም ጭንቅላት ላይ የተጠመጠመ እባብ፣ የራስ ምታት ነኝ የሚል፣ የራስ ምታት ነኝ የሚል ውረዱና የት ያለው የእባብ ኃይል፣ የጭንቀት ኃይል፣ እኩለ ሌሊት የሚመጣ ውጣ! ልቧን ይዟል። አሁን በእባብ ነው የተሰራሁት ይላል። ጸጉሯን አስነጫታለሁ፣ አናድዳታለሁ፣ ግራ አጋባታለሁ ይላል። ልገላት ነው የቀጠርኩት፣ ማጥፋት ነው። ወጋው በኢየሱስ ስም። ጌታ ሲንጋላባ ሻዲዳላቦስ ጌታ ኢየሱስ ሆይ በሉ፣ ድገሙና በሉ፣ ድገሙና በሉ፣ ድገሙና በሉ። በእኔ ህይወት
በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም። በብር የተሰራ፣ በ10 ሳንቲም የተሰራ፣ በሚበላ በሚጠጣ የተሰራ ውጣ በኢየሱስ ስም። ጀይ
ይፍረስ፣ ይፍረስ። እጅ ለእጅ ተያዙ። አጠፋለሁ የሚል መንፈስ አለ። ገላለሁ የሚል ቅዱሳን
ውጣ።
ሌሊት ነው የገቡባት።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን፣ የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
ይኸው አሁን የምጣራው በጣም በጣም ትልቅ ውሳኔ የወሰኑ ሰዎች ነው። ጌታ ኢየሱስ ሆይ በሉ ከኔ ጋር፣ ልቤን ክፈትልኝ። በተለያየ መንገድ ወደዚህ ጉባኤ ተጋብዛችሁ የመጣችሁ አላችሁ። ጌታ ኢየሱስን ክርስቶስ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ በተለያየ መንገድ የመጣችሁ፣ አሁኑኑ ወስናችሁ የቆረጣችሁ፣ ዓለም በቃኝ አላ ከኢየሱስ ጋር ልትጣበቁ የወሰናችሁ፣ ካላችሁበት ቦታ በጭብጨባ እንቀበላችኋለን። እየሮጣችሁ ውጡ። ፓስተር እንድትጸልይልኝ እፈልጋለሁ፣ ጌታን መቀበል ስለምፈልግ። እየሮጣችሁ ውጡ። ቶሎ በፍጥነት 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 በጭብጨባ እስቲ በጭብጨባ እንቀበላቸው። ፈጠን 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 ፈጠን። ክፈቱላቸው በሩን፣ በሩን ክፈቱላቸው። በሩጫ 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 በሩጫ። ጌታን መቀበል እፈልጋለሁ። ፓስተር ጌታን በአንተ እጅ መቀበል እፈልጋለሁ። እንድትጸልይልኝ እፈልጋለሁ። እባክህን አሁን ሮጬ መምጣት ይችላል። ሩጥና ና። ቶሎ በል፣ ቶሎ በይ፣ ቶሎ በይ፣ ቶሎ በል እየሮጥክ ቶሎ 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 በፍጥነት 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 በፍጥነት።
እየሮጣችሁ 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 ቶሎ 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 በፍጥነት በፍጥነት በሩጫ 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 አገልጋዮች አስተናግዷቸው። ቶሎ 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 አሳልፏቸው፣ የውዛ አሳልፏቸው። በሩጫ በሩጫ ቶሎ ቶሎ በፍጥነት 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 የታለ በእልልታ እስቲ በፍጥነት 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 በሩጫ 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 በሮቹን ሁሉ ክፈቱላቸው፣ ክፈቱላቸው። እየሮጣችሁ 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 ቶሎ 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 በፍጥነት በፍጥነት በሩጫ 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 አለፉ ሊከሰቱ አረ እነዛ ክፉ ቀኖች አለፉ። መልሷቸው መልሷቸው። እልልታ እስቲ ጭብጨባ፣ ኧረ እልልታ እልልታ እልልታ። Wow wow wow! You see ከፈርዖን መንግስት ከጨለማው ኃይል። እሺ ከኔ ጋር አብረን እንጸልያለን። ከኔ ጋር ጌታ ኢየሱስ ክርስቶስ ሆይ ጮክ በሉና በሉ። ለዚህ እድል ለዚህ ህይወት ስላጨኸኝ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ኢየሱስ ሆይ በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለኔ ኃጢአትና ስለኔ በደል እንደመጣ የኔንም ኃጢአት የኔንም በደል በመስቀል ላይ ተቀብለህ እንደተሰቀልክ እንደሞትክ በሦስተኛውም ቀን መቃብርን ፈንቅለህ ለብዙዎች እየታየህ እንዳረክ እኔ አምናለሁ። ጌታ ኢየሱስ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። በደምህ እጠበኝ፣ አንጻኝ፣ ንጹሕ ልብን ፍጠርልኝ። ሰይጣንን፣ ዲያብሎስን፣ ዓለማዊ ምኞትን ሁሉ በኢየሱስ ክርስቶስ ስም ክጃለሁ፣ ክጃለሁ።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን፣ የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። የመንግስቱ ወንጌል ባለ ሰበካል፣ ይፈውሳል፣ ይባርካል፣ ነፃ ያወጣል፣ ያድናል።
ይፈውሳል፣ ይባርካል፣ ነፃ ያወጣል።